ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ወዳጅ ወገኖቼ ኢትዮጵያውያን፣ ኤርትራውያን፣ አማኞቹም ሙስሊሞቹም የኦርቶዶክስ እምነት ተከታዮችን በሙሉ እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። ዛሬም ደግሞ በሌላ ቪዲዮ መለስ ብዬ መጥቻለሁ። እንግዲህ ሳነብም አስተካክዬ ማላነብ ከሆነ ከቪዲዮም ጥራት በጣም ይቅርታ እጠይቃለሁ። በ like ም በ share ም እያገዛችሁኝ ስላለም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እገዛችሁ አይለይ። YouTuber ም ሆናችሁ YouTuber ም ሳትሆኑ እያበረታታችሁኝ ያልሆናችሁም ያላችሁም ደግሞ ከልብ አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያልወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይስጣችሁ፣ በልጅ ተባረኩ። የወለዳችሁም ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ያላገባችሁ ፈርሃ እግዚአብሔር ያደረበት ጎጆ ይስጣችሁ። ኢትዮጵያ ለዘላለም ትኑር እያልኩኝ ዛሬም ደግሞ እንግዲህ ንባቡንም ባላስተካክለው ከሞላ ጎደል እንግዲህ ዋና ዋናዎችን ጠቀስ ጠቀስ መንስኤዎቹን፣ ህመሞቹን፣ ሕክምናውን ዋና ዋናው ምን ጊዜ ሐኪም ቤት መሄድ አለብን፣ በምንስ አይነት መንገድ ነው ራሳችንን ማከም ማዳን የምንችለው፣ ማገዝ የምንችለው፣ ጓደኞቻችንን በመልካምነት መርዳት የምንችለው እንዴት ነው ብለን አንዳንድ ነገሮችን እኔ ከማነባቸው ላይ ታገኛላችሁ እርግጠኛ ነኝ። አንዳንዶቹም ደግሞ እንዴት ነው ይሄ ነገር እንደዚህ ምልክት እኔ ጋር እንደኔ እኔ እንደማነባቸው ከማነበው ውስጥ ምልክት ካለ ግዴታ ሐኪም ማማከር ነው እንጂ ያለባችሁ የማስታገሻ መድኃኒቶችን መጠቀም የለባችሁ ማለት ነው። ማስታገሻ መድኃኒቶች ያስታግሱላችኋል እንጂ ህመማችሁን አያድኑትም ማለት ነው። ያለ አግባብ ደግሞ እንደ አንቲባዮቲክ፣ እንደ amoxicillin ያሉ ነገሮችን መውሰድ ደግሞ በጣም በራስ ላይ ጥቅምም ቢኖረው ጉዳትም አላቸው። እንደዚህ እንደዚህ አይነትም መድኃኒቶች ያለ ሐኪም ትዕዛዝ መውሰድ በጣም ከባድ ስለሆነ የተሰጣችሁን መድኃኒት ሁላ ሳታረጋግጡ ዝም ብላችሁ አትውሰዱ ማለት ነው። ራሱን አንቲባዮቲክ ይሉታል amoxicillin ራሱን የቻለ የማዳንም እንትንም ቢኖረው ኢንፌክሽኖችን የማዳንም አቅም ቢኖረው በዛው ደግሞ ልክ ተያያዥነቱ ጉዳቱም ስላለው ከሐኪም ፍቃድ ውጪ መድኃኒቶችን አትውሰዱ። የታዘዘላችሁ መድኃኒት በስነ ስርዓቱ ሰዓት ጠብቃችሁ ቀናቶችን ጠብቃችሁ እስከታዘዘላችሁ ድረስ ደግሞ ራሳችሁን እያገዛችሁ መውሰድ አለባችሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ አንዳንድ ጥያቄዎች በመሀል ይመጣሉ። እነዚህ ጥያቄዎችን እንግዲህ ምልክቶችን ስታዩ ቀጥታ መታየት አለባችሁ። በኦፕራሲዮን የሚወጣ ነገር ከሆነም ደግሞ checkup ማድረግ አለባችሁ ማለት ነው። በየ6 ወሩ ቢያንስ checkup ማድረግ አለባችሁ ማለት ነው። መታየት አለባችሁ። እዛው የታከማችሁበት ሐኪም ቤት ወረቀታችሁን ይዛችሁ ምን እንደሆነ መንስኤው በየጊዜው checkup መደረግ አለባችሁ እንጂ አንዴ እንደዚህ ወጥቷልና እንደዚህ ልቀመጥ ማለት በጣም ስህተት ነው ማለት ነው። ውድና የተከበራችሁ ቤተሰቦቼ ዛሬ ይዤላችሁ የመጣሁት እንግዲህ አጣዳፊ የትርፍ አንጀት ህመም ምንድን ነው? አጣዳፊ የትርፍ አንጀት ህመም ምንድን ነው የሚል ነው። እስኪ አይላችኋለሁ። ትርፍ አንጀት በቀኝ የታችኛው የሆድ አካባቢ ከትልቁ አንጀት ላይ ተንጠልጥሎ የሚገኝ ከረጢት መሰል የአንጀት ክፍል ነው። የትርፍ አንጀት ህመም አጣዳፊ ከሚባሉት የህመም አይነቶች የሚመደብ ሲሆን የሚከተለውን የአንጀት ቱቦ ሲዘጋ በውስጡ ባክቴሪያዎችን ሲጠራቀሙ እና የአንጀት መቆጣት፣ እብጠት፣ መግል መያዝ ሲያመጣ ነው። እሺ፣ የትርፍ አንጀት ህመም መንስኤዎች ምን ምንድን ናቸው? የትርፍ አንጀት ህመም መንስኤዎች ምን ምንድን ናቸው? ረዘም ላለ ጊዜ የቆየ ድርቀት፣ እንግዲህ የሆድ ድርቀት ያለብን ሰዎች ማለት ነው። መንስኤው ምንድን ነው? የትርፍ አንጀት እንደዚህ በሆድ ድርቀት በሚያጋጥመን ጊዜ በጣም ከባድ በሽታ ነው ሆድ ድርቀት። እኔ እንጃ ማከም ይቻላል ተብሎ ለእኔ ይከብደኛል። ሆድ ድርቀት በጣም ከባድ ነው፣ ይመላለሳል ስላችሁ ቋሚ በቃ ከበሽታዎች ሁላ ዋነኛው ይሄ የሆድ ድርቀት በሽታ ለማከም የሚከብድ ነው ማለት ነው። ለምን ድሎት ይፈልጋል፣ ምቾት ይፈልጋል፣ ለስለስ ለስለስ ያሉ ነገሮችን መብላት ይፈልጋል።
እንደ ፋይበር ያለባቸው ምግቦች እንዲህ ብዙ አይነት ነገሮችን እንድንመገብ እንትን ይለናል። አንዳንድ የምግብ አይነት የሚያደርቀው አለ እና በጣም ከባድ ነው። እኔ በዚህ አጋጣሚ በጣም እኔ እንጃ ማከም የሚከብደኝ በሽታ ነው ማለት ነው። ጨጓራ ምናምን ይሻለኛል ብዬ አስባለሁ ከሱ። እሺ፣ የትርፍ አንጀት ህመም መንስኤዎቹ ረዘም ላለ ጊዜ የቆየ ድርቀት ካለ፣ የሆድ ድርቀት ካለብን ማለት ነው። የአንጀት ትላትል ካለብን፣ የአንጀት ትላትል ያው እንደ ወስፋት፣ ኮሶ እንደዚህ አይነት ነገሮች የሚታዩብን ከሆነ ማለት ነው። ለዚህ በ6 ወር አንድ ጊዜ ቬርሞክስ መውሰድ አለብን። ማንኛውም ጤነኛ ሰው ሊወስደው የሚችለው መድኃኒት ነው ቬርሞክስ። 12 አይነት በሆድ ውስጥ ጥገኛ ትላትሎችን እንትን የሚል ነውና ለልጆቻችሁም እድሜያችሁን ገልጽ ተናግራችሁ በእድሜያችሁ ለአንድ ሰው ብቻ ሳይሆን አጠቃላይ አንድ ቤተሰብ ውስጥ፣ አንድ ሽንት ቤት ውስጥ፣ አንድ መኝታ ቤት ውስጥ የሚተኙት አንድ ጋ ሁሉም መውሰድ አለባቸው። ቬርሞክስ መስጠት ለልጆቻችሁ ልምድ ይኑራችሁ። ምንም እንትን አይደለም፣ በጣም ቆንጆ ነው። የምግብ ፍላጎታቸውን እንደፈለጉ እንዲበሉ፣ ውስጣቸው ሳይታወቅ የነበሩ ትላትሎች ምናምን ይኖራሉ፣ እንደ ኮሶ፣ እንደ ወስፋት፣ እነኝህን ያስወግድላቸዋል። እና ቬርሞክስ በ6 ወር አንዴ ለልጆቻችሁም ልምድ አድርጉ ማለት ነው። እኔን ከጠቀመኝና ከአንድ እንትን ካለኝ ነገር አንዱ ይሄ ነው ለልጆቼ ማለት ነው። እስካሁንም ድረስ የምጠቀመው ነገር ነው ለራሴም ሆነ ለልጆቼ ማለት ነው። እሺ፣ የአንጀት ላይ አደጋ መድረስ፣ የአንጀት እጢ ከነበረብን፣ የትርፍ አንጀት ህመም ምልክቶች ምንድን ናቸው? ከዚህ ቀደም እንደዚህ አይነት ነገሮችን ጠቀስ ጠቀስ አድርጊያችኋለሁ። በነገራችን ላይ በጣም በሚገርም ሁኔታ ነው። የትርፍ አንጀት ህመም ምልክቶች በቀኝ የሆድ ክፍል ድንገተኛ ህመም መሰማት፣ በቀኝ ሆዳችን በኩል እዚህ አካባቢ ድንገተኛ እንደ ቁስል የሆነ ህመም ካለ የትርፍ አንጀት ምልክት ነው ዋነኛውና እንትኑ ማለት ነው። እንደገናም ደግሞ እንደዚህ ስንጠራራ እንደ እንትን እንደው ጠቅ የሚያደርገን ከሆነ፣ አንድ እግራችን እንደዚህ አድርገን እንዲህ በደንብ ወደ ላይ ስንጠራራ የሆነ ጠቅ የሚያደርገን ከሆነ የትርፍ አንጀት ችግር ነው ማለት ነው እና ችላ ማለት የለብንም ማለት ነው። እምብርት አካባቢ ጀምሮ ወደ ቀኝ የሆድ ክፍል የሚዞር ህመም፣ እምብርት አካባቢ ጀምሮ ወደ ቀኝ ሆድ የሚዞር ህመም ካለብን ይሄ የትርፍ አንጀት ችግር ነው እና ያው ችላ ማለት የሌለብን ነው ማለት ነው። የምግብ ፍላጎት አለመኖር፣ የምግብን ፍላጎት አለመኖር ለትርፍ አንጀት ምልክትም ነው። ለተለያዩ በሽታዎች ምልክት ነው። በሽታዎች ሁሉ ተያያዥነት ስላላቸው እንዳትዘነጉ። አሁን እዚህ ጋር የምግብ ፍላጎት አለመኖርን በብዙ አይነት በሽታዎች ላይ ሳነበው ስለሚካተቱ አንድ እሱ ብቻ ነው ማለት የለባችሁም። ዋነኛው ለሱ መንስኤ፣ ዋነኛው ምልክቱ ከሁሉም ለየት የሚያደርገው በቀኝ ሆዳችን በኩል ያለ ከባድ ህመምና እምብርታችን ስር ወደ ቀኝ ሆዳችን የሚመጣ የህመም ስሜት ያለ ከሆነ የትርፍ አንጀት ችግር ነው ማለት ነው። በቶሎ መታከም ያለበት ነገር ነው ይሄ ነገር ማለት ነው። ማቅለሽለሽ እና ማስመለስ ካለ፣ ማቅለሽለሽ እና ማስመለስ ካለ ይሄም እንግዲህ ያው ተያያዥነት ስላላቸው ነገሩን አላብዛው፣ የእሱም ምልክት ነው ማለት ነው። የተለያዩ የህመሞች ምልክት ነው። የሆድ መነፋት እንግዲህ ያው ትኩሳት መኖር። እሺ፣ የትርፍ አንጀት ህመም ህክምናው ምንድን ነው? እሺ፣ ሊፈጠር የሚችል ኢንፌክሽን ለማከም ጸረ ባክቴሪያ መድኃኒቶችን መውሰድ፣ የተቆጣውን ወይንም ያበጠውን የአንጀት ክፍል ቀዶ በሕክምና ቆርጦ ማውጣት፣ እንዲወጣ ማድረግ፣ ከትርፍ አንጀት ቀዶ ሕክምና በኋላ ሊደረጉ የሚገቡ ጥንቃቄዎች። እንግዲህ ከትርፍ አንጀት ቀዶ ሕክምና በኋላ ሊደረጉ የሚገቡ ጥንቃቄዎች፦ ፈሳሽ በደንብ መውሰድ፣ ለመፈጨት ቀላል ያሉ ምግቦችን መመገብ፣ በቂ እረፍት ማድረግ፣ እንቅስቃሴዎችን ቀስ በቀስ መጀመር፣ እንቅስቃሴዎችን ቀስ በቀስ መጀመር፣ ቢያንስ እስከ 2 ሳምንት ከበድ ያሉ እንቅስቃሴዎችን ከማድረግ መቆጠብ፣ በሚያስሉበትም ጊዜ ሆድን ደገፍ በማድረግ ማሳል፣ የህመም ማስታገሻ መድኃኒቶችን መውሰድ። የትርፍ አንጀት ህመም በወቅቱ ካልታከመ መግል በመያዝ ሊፈነዳ ይችላል። ይህም ተከትሎ ኢንፌክሽን ወደ ሌሎች የሆድ ክፍሎች በማሰራጨት እስከ ሞት ሊያደርስ የሚችል የከፋ ጉዳት ያስከትላል እና በጊዜው መታከም እና በጊዜ መታከምና ሐኪም ማማከር ነው። በጊዜ ራስን ማከም ማለት ነው። እነኚህ ምልክቶች ስናይ በጊዜ በወቅቱ መታከም አለብን ማለት ነው። እስኪ ልድገመው ይመስለኛል ቪዲዮውን ቢረዝም። ከትርፍ አንጀት በቀኝ የትርፍ አንጀት አጣዳፊ የትርፍ አንጀት ህመም ምን ይመስላል የሚል ነው። እንግዲህ የትርፍ አንጀት በቀኝ የታችኛው የሆድ አካባቢ ከትልቁ አንጀት ላይ ተንጠልጥሎ የሚገኝ ከረጢት መሰል የአንጀት ክፍል ነው። የትርፍ አንጀት ህመም አጣዳፊ ከሚባሉት የህመም አይነቶች የሚመደብ ሲሆን የሚከተለው የአንጀት ቱቦ ሲዘጋ በውስጡ ባክቴሪያ ሲጠራቀሙ እና አንጀት መቆጣት፣ እብጠት፣ መግል መያዝ ሲያመጣ ነው። እሺ፣ የትርፍ አንጀት ህመም መንስኤዎቹ ምንድን ናቸው? ለረዘም ላለ ጊዜ የቆየ ድርቀት፣ የአንጀት ትላትሎች፣ አንጀት ላይ አደጋ ከደረሰ፣ የአንጀት እጢ መኖር። የትርፍ አንጀት ህመም ምልክቶች፦ በቀኝ የሆድ ክፍል ድንገተኛ ህመም፣ እንብርት አካባቢ ጀምሮ ወደ ቀኝ የሆድ ክፍል የሚዞር ህመም፣ የምግብ ፍላጎት አለመኖር፣ ማቅለሽለሽና ማስመለስ፣ የሆድ መነፋት፣ ትኩሳት። የትርፍ አንጀት ህመም ህክምናው ምን ይመስላል? ሊፈጠር የሚችለውን ኢንፌክሽን ለማከም ጸረ ባክቴሪያ መድኃኒቶችን መውሰድ፣ የተቆጣውን ወይንም ያበጠውን የአንጀት ክፍል በቀዶ ሕክምና ቆርጦ እንዲወጣ ይደረጋል። ከትርፍ አንጀት ቀዶ ሕክምና በኋላ ሊደረጉ የሚገቡ ጥንቃቄዎች፦ ፈሳሽ በደንብ መውሰድ፣ ለመፈጨት ቀለል ያሉ ምግቦችን መመገብ፣ በቂ እረፍት ማድረግ፣ እንቅስቃሴዎችንም ቀስ በቀስ መጀመር፣ ቢያንስ እስከ 2 ሳምንት ከበድ ያሉ እንቅስቃሴዎችን ከማድረግ መቆጠብ፣ በሚያስሉበትም ጊዜ ሆድን ደገፍ በማድረግ ማሳል፣ የህመም ማስታገሻ መድኃኒቶችን መውሰድ። የትርፍ አንጀት ህመም በወቅቱ ካልታከመ መግል በመያዝ ሊፈነዳ ይችላል። ይህን ተከትሎ ኢንፌክሽን ወደ ሌሎች የሆድ ክፍሎቻችን በመሰራጨት እስከ ሞት ሊያደርሰን የሚችል የከፋ ጉዳት ያስከትላል። ስለዚህ በጊዜ መታከምና ሐኪም ማማከር አለብን ማለት ነው። ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ አንዳንዴ ችላ ብለን የምናልፋቸው ነገሮች፣ ህመሞች፣ ብዙዎቹ የተለያዩ እኛ ችላ ብለን የምናልፋቸው ነገሮች ለህይወታችንም ሆነ ለራሳችን አደጋ አላቸውና በተቻለን መጠን ራሳችንን ለማከም፣ ራሳችንን ለማገዝ በምግባችንም ሐኪምን በማማከር፣ የምናውቃቸውን በማማከር፣ ያለብንን ነገሮች ሁላንትን በማለት በተቻለ መጠን ራሳችንን ማከም አለብን ማለት ነው። እንግዲህ ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እስከ መጨረሻው ስሙት፣ ይጠቅማችኋል ብዬ አስባለሁ። ስለ ቪዲዮ ጥራት፣ ስለ አቀራረቤ እስከማነበውም እንትን ከሆነ በጣም ይቅርታ ጠይቃለሁኝ። ኢትዮጵያ ለዘላለም ትኑር እላለሁ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ደህና ሁኑልኝ። ውድና የተከበራችሁ ቤተሰቦቼ